በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምኖች
እንደምን ከረማችሁ የክርስቶስ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በይዘቱ ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። ይህም ለራስ ምታት ፍቱን መድኃኒት የሆነውን የአጃና ቅዱስ ሚካኤል ገዳም ጸበል ነው። የአጃና ሚካኤል ገዳም የሚገኘው በሰሜን ሸዋ አማራ ክልል ሲሆን ይኸውም በሰላ ድንጋይ ከተማ ከምትገኘው ከእመቤታችን ጻድቃኔ ማርያም ገዳም የ30 ደቂቃ መንገድ ነው። ወደዛ ለመሄድ ባጃጆች ሞልተዋል እዛ አካባቢ። ስለዚህ እኔ የምመክራችሁ ግን ጻድቃኔ ማርያም አካባቢ ሰውን የሚራዱ ልጆች አሉ። አብዛኛውን ጊዜ እነሱ ገንዘብ አይጠይቁም። ያው እናንተ ናችሁ የአገልግሎታቸውን አስባችሁ የምትሰጧቸው። እዛ አካባቢ የሚያገለግሉ ልጆችን ከጠየቃችኋቸው ቦታው ድረስ መርተው ያደርሷቸዋል። እንደው የማታውቁትን ሰው ምናልባት ለጸበል የመጣ አካባቢ ላይ ያልታመነ ሰው ሊኖር ስለሚችል እርግጠኛ ሆናችሁ እዛ አካባቢ እንደሚሰሩ እዛ አካባቢ እንዳሉ እርግጠኛ ሆናችሁ እነሱን ይዛችሁ ብትሄዱ ቦታው ድረስ ይወስዷቸዋል። በተጨማሪም አካባቢው ላይ ዋሻ መድኃኔዓለም አለ፣ መንገድ ላይ ማለት ነው፣ እግረ መንገዱን እሱን መጎብኘት ትችላላችሁ። ግን ዛሬ የምንሰራው ስለ አጃና ሚካኤል ስለሆነ ወደዛ እንመለስ እና በ30 ደቂቃ የባጃጅ መንገድ አጃና ሚካኤል ከደረሳችሁ በኋላ ቦታው ይሄን ይመስላል። እንደምታዩት ይሄ የአጃና ሚካኤል ገዳም ነው። ይሄ ቤተክርስቲያኑ ነው። ከዚህ በስተቀኝ በኩል ደግሞ የምታዩት ማረፊያ ቦታዎች ናቸው። ለረጅም ጊዜ ቁጭ ብለው የሚከታተሉ ሰዎች የሚያርፉበት ነው። ይህ የምታዩት ደግሞ የጸበሉ ቦታ ነው። ባጭሩ ያሳየኋችሁ ቦታ ማለት ነው። ይህ ሰዎች የሚወርዱበት የጸበሉ ቦታ ነው። ከዚህ በታች ነው የሚገኘው። ከዛ ከተራራው ላይ ነው ጸበሉ የሚወርደው። ወደ ታች ገብተን መቅረጽ አይፈቀድም። ወደ ገዳሙ በታች ገብተን ማለት ነው። ምክንያቱም የገዳሙ ሕግ ነው ይሄ፣ አይፈቀድም። እና ይሄ ታች የምታዩት ልጁ እየወረደበት የምታዩት ቦታ ነው ጸበሉ ያለው።
አዲሱ
ከዚህ በኋላ ልጁ ካለበት አካባቢ በኋላ መቅረጽ ስለማይፈቀድ ታሪኩን እንቀጥላለን።
እየመጣሁልህ ነው።
አጃና ሚካኤል ላይ እጅግ በጣም ብዙ ገቢረ ተአምራት ይደረጋሉ። ከእነዚህ ውስጥ ዋና ዋናውን የምገልጽላችሁ ሶስት ነገር ነው። አንደኛው የአጃና ሚካኤል ጸበል እጅግ በጣም ከምትገምቱት በላይ ራስ ምታት ፍቱን ነው፣ በሚገርም ሁኔታ ማለት ነው። ሁለተኛው ደግሞ ቁርጥማት ላለባቸው ሰዎች፣ የጉልበታቸው ትከሻቸው እንደዚህ እሪ ላለባቸው ሰዎች፣ በስኳር በሽታ የሚከሰተው እሪ ማለት ነው እና በተለያየ መንገድ አካላዊ ሕመም ላለባቸው ሰዎች በጣም ፍቱን መድኃኒት የሆነ ጸበል ነው።
ደርሻለሁ።
ሁለተኛው ይሄ ነው። ሶስተኛው ደግሞ እዚህ አካባቢ ላይ የምታገኙት ዋርካዎች ላይ የሚበቅል የሾላ ፍሬ አለ። ይህ ሾላ ፍሬ ደግሞ በተለየ መንገድ ተዘጋጅቶ መውለድ ለተሳናቸው መሀን ለሆኑ ሴቶች ይጠቀሙበታል። ስለዚህ ሶስቱ ዋና ዋናዎችን ነገሮች በተናጠል እናያለን። መጀመሪያ የራስ ምታቱ። የራስ ምታቱ እንግዲህ ከዚህ ከተራራው ላይ ነው የሚወርደው። ቀረብ ብዬ ላሳያችሁ አልችልም፣ ሲወርድ መቅረጽ አይቻልም። ግን በምናባችሁ አስቡት። ተራራው ላይ ሁለት አይነት ጸበሎች ይወርዳሉ። አንዱ እንደ ፏፏቴ ነው ከተራራው ላይ የሚወርደው፣ አንደኛው ደግሞ በአሸንዳ ተጠልፎ በትንሽዬ ቆርቆሮ አሸንዳ ተጠልፎ ልክ እንደ ቧንቧ ውሃ ነው የሚወርደው፣ በቀጭኑ ማለት ነው። እና ይሄ በቀጭኑ እንደ ቧንቧ ውሃ የሚወርደው የራስ ምታት ጸበል ነው። እጅግ በጣም ቀዝቃዛ ነው ከሚገምቱት በላይ። ነገር ግን ጸበሉን አንዴ ገብታችሁ መጠመቅ ከጀመራችሁ በኋላ ቅዝቃዜውን በቃ ትረሱታላችሁ። እና ህጎቹ ምንድን ናቸው? ያው እንደ ማንኛውም ጸበል ሴት ለብቻ ወንድ ለብቻ ነው የሚገባው። ነገር ግን ይሄ ጸበል አንድ ስለሆነ ከአንድ ተራራ ላይ ስለሚወርድ አንዴ ወንዶች ገብተው ይጠመቃሉ፣ ሲያልቁ ደግሞ ሴቶች ይገባሉ ማለት ነው። እንደዛ እያለ በተራ በተራ ቀን ሙሉ ይጠመቃሉ። ስለዚህ ዋናው የዚህ ቦታ ህግ ምንድን ነው? ጸበሉን ከአንድ ጊዜ በላይ መጠመቅ አይቻልም። ማለትም የራስ ምታቱን ጸበል ማለት ነው። ያኛውን ፏፏቴውን ቀን ሙሉም 3 ቀንም 7 ቀንም በፈለጋችሁት ያህል መጠቀም ትችላላችሁ። ይሄ የራስ ምታቱ ጸበል ግን ቃል ኪዳኑ አንድ ጊዜ ብቻ ነው የምትጠመቁት። ነገ ከነገ ወዲያ መመለስ የማያስፈልገውና የቦታው ቃል ኪዳን ነው። ስለዚህ ለዚህ ምስክርነት በግሌ ለረዥም ዓመት በራስ ምታት እሰቃይ ነበርና እስካሁን ድረስ በሚደንቀኝ ሁኔታ መልስ ባላገኘሁለት ሁኔታ በእግዚአብሔር ቸርነት በዚህ ጸበል ምክንያት ለረዥም ዓመት ሲያሰቃየኝ የነበረ ማይግሬን ለቆኛል። ይሄንን ጸበል ከተጠመቅኩ አንድ ዓመት አልፎኛል። የሚገርማችሁ ነው በጣም በሚገርም ሁኔታና የጸበሉ ታምር ይህ ነው። ብዙ ሰዎች ይጠመቁበታል። ብዙ ምስክርነት ይሰጣሉ። በጣም የሚገርማችሁ ነው። ቦታ ላይ ሆናችሁ ደግሞ ታምሩን ብትሰሙ ማለት ነው። ሁለተኛው ደግሞ ከጎን ያለው ፏፏቴ ነው። እንደ ፏፏቴ የሚወርደው ጸበል ማለት ነው። ይህ ጸበል ብዙ አይነት በሽታዎችን ይፈውሳል። ግን በዋነኝነት ቁርጥማት ላለባቸው፣ የተለያየ በሰውነታቸው ክፍል መገጣጠሚያ ችግር ላለባቸው ከራስ ምታት ውጪ ማለት ነው፣ እጅግ በጣም በጣም ፍቱን መድኃኒት ነው። ብዙ ሰዎች፣ ወጣቶች፣ ሕፃናት፣ ትልልቅ ሰዎች እጅግ በሚገርማችሁ ሁኔታ እዚህ ቦታ ላይ መጥተው ይፈወሳሉ። እንዲሁም ኢትዮጵያውያን ብቻ ሳይሆን ከተለያየ ሀገር መጥተው ተጠምቀው ፈውስ አግኝተው እንደሄዱ ይነገራል። እና ከዛ ባሻገር ግን ይህን ጸበል ደጋግሞ መጠመቅ ይቻላል። 3 ቀን፣ 4 ቀን፣ 7 ቀን፣ 14 ቀን፣ 2 ሱባኤ፣ 3 ሱባኤ እያሉ እስኪሻላቸው ድረስ መጠመቅ ይቻላል። ከዛ ባሻገር ግን ለቁርጥማትና ለመገጣጠሚያ ችግር ካለባቸው ሰዎች ባሻገር ደግሞ ለውስጥ ደዌም ብዙ ሰዎች ይጠጣሉ ጸበሉን። በጣም ብዙ ፈውስ ያገኙበታል። የሚገርም ተአምር ነው። ቦታው ስትደርሱ ራሱ ልክ ጻድቃኔ ማርያም እንደሚሰማችሁ ሰላም ነው የሚሰማችሁ። እጅግ የበረከት ቦታ ነው። እጅግ በጣም የሚገርም ሰላም የምታገኙበት ቦታ ነው። ሄዳችሁ ብታዩት ብዬ እመክራችኋለሁ። ሶስተኛው ደግሞ ምንድን ነው? በቦታው ያሉ ዛፎች ላይ ያለው የሾላ ፍሬ ነው። ይህ የሾላ ፍሬ እንደ ማንኛውም የሾላ ፍሬ ይወርዳል፣ ለምግብነት አይውልም። ማንም ሰው አይመገበውም ወይም አዋፋትም ምናምን አይነኩትም። ግን ያ ቦታ እዛ ቦታ ላይ ይወርዳል። ከዛፍ ላይ መቅጠፍ አይቻልም። መሬት የወረደውን ብቻ ነው መጠቀም የሚቻለው እና አገልግሎቱ ምንድን ነው? ለመሃኖች ፍቱን መድኃኒት ነው። መሃን ለሆኑ ሴቶች ማለት ነው። ይህ ሾላ ፍሬ ይለቀማል። በአግባቡ ጥሩ ጥሩ የሆነ ተለቅሞ ይወሰዳል። ቤታቸው ይወስዱታል፣ ያደርቁታል። አድርቀው በደንብ በንጹህ ሁኔታ አዘጋጅተው ፈጭተው ውሃውን ይጠጡታል። በጣም ብዙ ሰዎች በዚህ ተአምር አይተው ለማመስገን ለምስክርነት መጥተው ቃላቸውን የሰጡበት ሁኔታ ነው ያለው። እጅግ ይገርማል። እነዚህን ሶስት ገብረ ተአምራት በዚህ ባጃና ሚካኤል ላይ ታገኛላችሁ። በገዳም ውስጥ ሁለት ቤተክርስቲያኖች አሉ። የእመቤታችን የቅድስት ድንግል ማርያም ታቦት ያለበት አንድ ደብርና ሁለተኛው ደግሞ የራሱ የቅዱስ ሚካኤል ታቦት ያለበት ደብር ሲሆን እጅግ በጣም የሚገርም ቦታ ነው። ከተደረጉት ተአምራት የተወሰኑትን ለመግለጽ ከዚህ በፊት አንድ ፈረንጅ ይመጣል። ቱሪስት ነው። ይመጣና የጸበሉን ታምር ያያል። ሰዎች ሲድኑ ሲፈወሱ ምስክርነት ሲሰጡ ያይና ውሸት ነው ብሎ ይላል። ውሸት ነው ይሄ ነገር፣ እንደ ማንኛውም ኢትዮጵያ ውስጥ እንደሚገኙ ተራሮች በክረምት ያቆረውን ውሃ ነው እንጂ ሲለቅ የሚከርመው ይሄ ትክክል ሊሆን አይችልም፣ ጸበል አይደለም፣ የፈለቀ አይደለም ብሎ ከአካባቢው ካሉት ባለስልጣናት አስፈቅዶ ምንጩን ለማግኘት ወደ ተራራው ይወጣል። ተራራው ጫፍ ላይ ከደረሰ በኋላ ግን ባልታወቀ ምክንያት ከዛ ተራራ ላይ ተከስክሶ ወድቆ እንደሞተ ይነገራል። ከዛ በኋላም የአካባቢው ባለስልጣናትም የቤተ ክርስቲያኒቱም አስተዳደሮች እንደዚህ አይነት ነገር እንዳይደረግ ፍቃድ አቁመዋል። ሌላውና የሚገርመው ተአምር ደግሞ የአንዲት ሴት በዚህ ቦታ ላይ የተደረገላት ተአምርና እስከ መጨረሻ በሕይወቷ የተፈጸመውን ነገር ማሳረጊያ አድርገን ብናወራው ደስ ይለኛል። እጅግ የሚገርም ታሪክ ስለሆነ ማለት ነው። እና ለረጅም ዓመት በትዳር ትኖራለች። በስርዓተ ቁርባን የተጋባችው ከባለቤቷ ጋር፣ ነገር ግን ልጅ ሊያገኙ አልቻሉም። ስለዚህ ምንድን ነው ያደረገችው? ያልሄደችበት ታቦት ያልሄደችበት ቦታ የለም። መጨረሻ ግን ስለ አጃና ሚካኤል ምስክርነት ትሰማለች። ይህን ምስክርነት ከሰማች በኋላ ወደ አጃና ሚካኤል ትመጣለች። ጸበሉን ትጠመቃለች። አባቶችን ታገኝና ችግሯን ትነግራቸዋለች። እነሱም በቃ ለዚህ መፍትሄው ይሄ የሾላ ፍሬ ነው። ይሄን ሾላ ፍሬ ወስደሽ በዚህ በዚህ መልኩ አድርገሽ አጥበሽ አድርቀሽ ፈጭተሽ በውሃ መልክ ጠጪው፣ ከዛ በኋላ ታምሩን ይገልጽልሻል ብለው ይሏታል። እሷም እሺ ብላ ያንን ሾላ ፍሬ ለቅማ ይዛ ስለት ትሳላለች። ከመሄዷ በፊት ቅዱስ ሚካኤል ልጅ ከሰጠኸኝ ክርስትና ማስነሳው እዚህ መጥቼ ነው ብላ ስለት ተስላ ትሄዳለች። ይህቺ ሴት ከሄደች በኋላ ይሄንንም ሾላ ከተጠቀመች በኋላ በእግዚአብሔር ቸርነት ልጅ አገኘች። እጅግ በጣም ደስተኛ ሆነች። እግዚአብሔርን ማመሰገነችው። ነገር ግን ልጁ ተወለደና ክርስትናው ሲደርስ ይሄን ልጅ ክርስትና ማስነሳው ቅዱስ ሚካኤል ነው፣ አጃና ቅዱስ ሚካኤል ማለት ነው። ስለዚህ የግዴታ የእግር መንገድ ስለሆነ ከገጠር የመጣችው ከ10 ቀን በፊት ወደዛ መሄድ አለብኝ፣ እዛ ሄጄ ልጄ ለቅዱስ ሚካኤል መስጠት አለብኝ፣ ይሄ ስለቴም ነው ቃል ኪዳንም የተገባባሁት በዚህ ነው ከቅዱስ ሚካኤል ጋር ብላ ለቤተሰቦቿ ትነግራለች። ባሏም ቤተሰቦቿም አካባቢ ላይ ያሉም ሰዎች አንቺ አራስ ነሽ፣ ገና ጉልበትሽ አልጸናም፣ እንዴት ነው ገና በአንድ ወርሽ ተነስተሽ ወደ ሚካኤል የምትሄጂው? እዛም ያለው እሱ ነው፣ እዚህም ያለው እሱ ነው። ስለዚህ በቅርባችን ያለ የቅዱስ ሚካኤል ቤተክርስቲያን ማስነሳት ትችያለሽ ብለው ያሳምኗታል። እሷም በቃ ሚካኤል ሚካኤል ነው ችግር የለውም ብላ በአካባቢው በሚገኝ የቅዱስ ሚካኤል ደብር ላይ ክርስትና ለማስነሳት ትሄዳለች። ልጅቷ ልክ እዛ ደብር እግሯ በረገጠበት ሰዓት ልጁ ይሞታል። በጣም በሚያሳዝን ሁኔታ ልጁ ሞተ። ምንም ትንፋሽ የለውም። ገና የ40 ቀን ልጅ ነው።
አያለቅስም፣ ጡት አይጠባም። በቃ ፈጽሞ ልጁ በድን ሆኗል ማለት ነው። በአካባቢ ያሉ አዋቂዎችም አይተው ልጁም እንደሞተ ይነግሯታል። እርሷ ግን ያፈረሰችውን ቃል ኪዳን በዛች ደቂቃ ውስጥ አስታወሰች። በዛች ሰዓት ላይ ከቅዱስ ሚካኤል ጋር የነበራትን ቃል ኪዳን ማፍረሷን፣ ስለቷን መርሳቷን ባስታወሰችበት ሰዓት ማንንም ሰው ሳታስከትል፣ ማንም ካጠገቤ ይምጣ ሳትል ያንን ሬሳ የሞተ ሕፃን ልጅ ተሸክማ ቀጥታ ወደ አጃና ሚካኤል ትመጣለች፣ እየገሰገሰች ብቻዋን ሰዎች ሳይከተሏት። መጨረሻም ገዳሙ ከገባች በኋላ ትነግራቸዋለች የተፈጠረው። ክርስትና እዚህ ነበር አስነሳለሁ ያልኩት፣ ቃሌን አፍርሼ ግን እዛ ለማስነሳት ሄድኩኝ፣ ይኸው ልጅ የሞተብኝ ብላ ትነግራቸዋለች። በገዳሙም የሚገኙ ቀሳውስት የዚህን ልጅ በድን ይዘው ጸለዩበት፣ ጸበል አጠመቁት፣ ቅዳሴ ገቡ። እንግዲህ ከሞተም ፍትሐት ይደረገለታል፣ ከዳንም እምነትሽ ካዳነውም ይድን ይሆናል እናያለን ብለው ወደ ቤተ መቅደስ ይዘዋት ገቡ። ልክ የጸሎት ፕሮግራሙ ተጠናቆ አልቆ የክርስትናው ሰዓት ሲደርስ ልጁ ተነሳ፣ ከሞተበት ማለት ነው። ልጁን እዛው ክርስትና አስነስታ አቁርባ ወደ ቤቷ ተመለሰች። እና ይህን የመሳሰሉ እጅግ በጣም ብዙ ገቢረ ተአምራት አሉ። እና እጅግ በጣም በራስ ምታት ለምትሰቃዩ፣ በመገጣጠሚያ በቁርጥማት ምናምን ችግሮች ለምትታመሙ፣ ችግር ላለባቸው፣ እንዲሁም ልጅ እምቢ ላላችሁ ሰዎች ይህ የአጃና ሚካኤል የቅዱስ ሚካኤል ጸበል እጅግ በጣም ፈዋሽ ነው። እጅግ በጣም ሩቅ አይደለም። ጻድቃኔ ሄዳችሁ የምታውቁ ሰዎች ከጻድቃኔ 30 ደቂቃ መንገድ ነው። ከዛም የራቀ ቦታ ለስንት ነገር እንሄዳለን። ስለዚህ ለበረከትና ለመፈወስ ደግሞ እዚህ መሄድ አያቅታችሁም። የቻላችሁ ሄዳችሁ እንድትጠመቁ አመሰግናለሁ። ወስብሐት ለእግዚአብሔር።